አለይኩም ወረህመቱላሂ ወበረካቱ። አህባቢ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። አንዲት ድንቅ ታሪክ ላውራችሁማ። ዘመኑ በሙሳ አለይሂ ሰላም ዘመን ነው። አንድ በጣም ድህነት ያጎሳቆላቸው ለዘመናት በችግርና በረሃብ የኖሩ ባልና ሚስት ነበሩ። ይሁን እንጂ ይህንን ሁሉ ዘመናት በሰብር አሳልፈዋል። እናም አንድ ቀን ቤታቸው ጋደም ብለው ሳለ ሚስት ለባለቤቷ እንዲህ አለችው፣ ሙሳ አላህን ማናገር የሚችል ነብይ ነው አይደል? ብላ ጠየቀችው። እሱም አዎ ይላታል። ታዲያ ለምን እሱ ጋር ሂደን ስለ ሁኔታችን አንነግረውም? አላህንም ስለኛ ያናግረው፣ ሀብታም እንዲያደርገን ቀሪ ህይወታችን በድሎትና እንድንኖር ይጠይቅልን ትለዋለች። ባልየውም በሚስቱ ሀሳብ ይስማማና ሌሊቱ እንደነጋ ጉዞ ወደ ሙሳ አለይሂ ሰላም ቤት ጀመሩ። ሙሳንም አለይሂ ሰላም አገኟቸው። ስለ ድህነታቸው ነገሯቸው። በዚህም ጉዳይ እሳቸው አላህን እንዲለምኑላቸው ጠየቋቸው። ሙሳ አለይሂ ሰላም አላህን ለመኑላቸው። አላህም ሙሳ ሆይ፣ እኔ እነዚህን ሰዎች በችሎታዬ ለአንድ ዓመት ያህል ሀብታም አደርጋቸዋለሁ። አንድ ዓመት ካለፈም ወደ ነበሩበት ድህነት እመልሳቸዋለሁ ብሎ መለሰላቸው። እሳቸውም ጥንዶቹ ጋር በመሄድ አላህ ዱዓቸውን ሙስተጃብ እንዳደረገላቸው ሀብታምም እንደሚሆኑ ነገሯቸው። እናም ግን ለአንድ ዓመት ብቻ እንደሚቆይ አክለውም ነገሯቸው። እነዚህ ምስኪኖች የሰሙትን ማመን ተሳናቸው። በአጭር ጊዜ ውስጥ ካላሰቡበት መንገድ ሀብታም መሆን ጀመሩ። ማንም ከሚኖረው የተሻለ ኑሮ መኖር ጀመሩ። እናም አንድ ቀን ይህች ብልህ ሚስት ለባሏ እንዲህ አለችው፣ ይህ ጸጋ ይህ ድሎት ለአንድ ዓመት ብቻ እንደሚዘገይ ታውቃለህ አይደል? ስለዚህ በዚህ ንብረታችን አንድ መልካም ስራ እንስራ። ባልየውም በሀሳቧ ይስማማል። ከዚያም በከተማዋ ግንባር ቦታ ላይ አደባባይ መልክ አንድ ትልቅ ቤት ገነቡና ሰባት በር አበጁለት። ለሰው መተላለፊያ ሰሩ። ቤቱ ተገንብቶ ካለቀ በኋላ እዛ ቤት ውስጥ ምግብ እያዘጋጁ ለኃላፊ ለአግዳሚው ጧት ማታ ምግብ ይቀልቡ ጀመር። በዚህም ሁኔታ ላይ ሳሉ ወራት አስቆጠሩ። ሙሳም በትኩረት ይከታተሏቸው ነበር። የማይደርስ ቀን የለምና ያ የተወሰነላቸው ቀነ ቀጠሮ ሰዓቱን ጠብቆ ከች አለ። እነሱም ግን ከቀጠሮ ቀኑ ሁላ ትዝ አላላቸውም። በስራቸው ተጠምደዋል። ያ ቀጠሮ ቀናቸውም አለፈ። እነሱም ግን ያው ናቸው፣ ምንም የቀነሰ አልቀነሱም። ብቻ በስራቸው ተጠምደዋል። ሙሳ አለይሂ ሰላም ባዩት ሁኔታ ተገረሙ። ያ ረብ፣ ቃል የገባህላቸው ለአንድ ዓመት ሆኖ ሳለ እንዴት እስካሁን አልደኸዩም ብለው አላህን ጠየቁ። እዚህ ጋር እሳቸው ሰዎቹን ተመቃኝተው ምናምን አይደለም፣ የአላህን ሂክማ ለማወቅ ነው የጠየቁት። ቸር የሆነው አላህም ሙሳ ሆይ፣ ለእነዚህ ጥንዶች ከጸጋዬ በሮች በአንዲትን በር ስከፍትላቸው እነሱ ደግሞ ሰባት በር ከፍተው ባሮችን መቀለብ ጀመሩ። ሙሳ ሆይ፣ እነሱ ይህንን ሲያደርጉ አይቼ የከፈኩላቸውን በር መዝጋት ከበደኝ አለው። ሱብሓነላህ። እና ኢንሻአላህ ብዙ ትምህርት እንደምናገኝበት ተስፋ አደርጋለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።